በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች፣ አይንተ እግዚአብሔር ካህናት አባቶቼ፣ ላይካነ ምስጢር ዲያቆናት ወንድሞቼ፣ ሰባኪያነ ወንጌል መምህራን፣ የቤተ ክርስቲያን ውበቷ ጌጧ የሆናችሁ ምእመናን ወምእመናት፣ በሀገር ውስጥም በውጭ ሀገርም ያላችሁ ሁላችሁም የእግዚአብሔር ልጆች፣ ይህንን መንፈሳዊ ትምህርት የምትከታተሉ ሁላችሁም በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር በያላችሁበት እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። በቸርነቱና በምሕረቱ በይቅርታውና በረድኤቱ ኃጢአታችንን ሳይመለከትብን በደላችንን ሳይቆጥርብን እስከዚች ሰዓት ያደረሰን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለማይነገር ስጦታው፣ ስለማይመረመር ፍቅሩና ቸርነቱ ክብር ምስጋና ይግባው። የአማኑኤል እናት፣ የክርስቶስ እናት፣ ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም የሁላችን አማላጅ ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። እንደ እግዚአብሔር ለዛሬ የምንማማርበት የትምህርታችን ርዕስ እንደ እግዚአብሔር መልካም እና ቅዱስ ፈቃድ ወደ ሕክምና እንሂድ የሚል ይሆናል። እግዚአብሔር አምላካችን ያስተምረን ዘንድ ለእኔ ለምናገረው ለባሪያው የምናገርበትን አንደበት፣ እናንተም ደግሞ የምትሰሙበትን፣ የምታስተውሉበትን፣ የምትተገብሩበትን እዝነ ልቦናና ሕይወት እግዚአብሔር መንፈስ ቅዱስ ለሁላችን ያድለን። አሜን። ወደ ሕክምና እንሂድ። ይሄ ለዛሬ የምንማማርበት የትምህርታችን ርዕስ ነው የሚሆነው። ወደ ሕክምና እንሂድ። አንድ ሰው ወደ ሕክምና የሚሄደው ሲታመም ነው። ሲታመም ጽኑ ሕመም፣ ጽኑ ደዌ በሽታ ሲያገኘው ወደ ሕክምና ቦታ ይሄዳል። ወደ ሕክምና የሚሄደው ዶክተሮች ሕመሙን ሰምተውት አዳምጠውት ላብራቶሪ ወይንም የተለያዩ ደግሞ የበሽታ መመርመሪያ መሳሪያ በዛ መሰረት በሽታውን ታይቶለት ያንን ካዩለት በኋላ ያ የታመመ ቦታ እንዲድንለት መድኃኒት ያዙለታል። ስለዚህ አንድ ሰው ወደ ሕክምና የሚሄደው እንደሚታወቀው ሲታመም ነው። አንድ ሰው ካልታመመ ወደ ሕክምና ቦታ ሊሄድ አይችልም። አሊያም ደግሞ አንዳንድ ሰዎች ወደ ሕክምና ሳይታመሙም እንዲሁ ደግሞ ለጤናቸው checkup በሚል ለ checkup ወደ ሕክምና ይሄዳሉ። ስለዚህ ወደ ሕክምና እንሂድ ሲባል ለምንድን ነው ስንል ስለታመምን ነው። ህመማችን ብዙ ስለሆነ፣ በአሁን ሰዓት ስለታመምን፣ ብዙ በሽታዎች ስላሉብን ሕክምና ያስፈልገናል። ሕክምና ስለሚያስፈልገን ወደ ሕክምና መሄድ አለብን። የሰው ልጆች በአጠቃላይ ሁላችንም በበሽታ ውስጥ እንገኛለን። ህመማችን ዘርፈ ብዙ ነው። ህመማችን የማያልቅ ነው። ህመም ሀገራችን ኢትዮጵያ ታማለች፣ ዓለም ታማለች። በዓለም ውስጥ ያለው ህዝብ በሙሉ ታሟል። በኢትዮጵያ ውስጥ ያለነው ሁላችን ታመናል። የሰው ልጆች ሁሉ በህመም ውስጥ ይገኛሉ። ህመማችን ለሰው ማንናገረው፣ ለሰው ማንገልጸው፣ ለሰውም ደግሞ የምንገልጸው፣ ለሰው የሚያውቅልን ደግሞ የታወቀ በሽታ የማይታወቅም በሽታ አለብን። በሽታችን ብዙ ነው። በሽታችን ብዙ ስለሆነ ሕክምና ያስፈልገናል። ለዚህ ነው ወደ ሕክምና መሄድ የሚያስፈልገን። በምን ታመምን፣ ህመማችን ምንድን ነው ስንል በአሁን ሰዓት የሰው ልጆች ህመም በጣም ብዙ ነው። በመሰረታዊ ደረጃ ህመማችን ምንድን ነው ስንል በሰባት ዘርፎች ህመማችንን ማየት እንችላለን ማለት ነው። የመጀመሪያው የታመምነው የሰው ልጅ በአሁን ሰዓት የታመመው በኃጢአት ህመም ነው። በኃጢአት ህመም ነው። ትልቁ የሰው ልጆች በህመም የተጠቃንበት ትልቁ ህመማችን የኃጢአት ህመም ነው። የኃጢአት ህመም የሚያሰቃየው ነፍስን ነው። ነፍስ ስትሰቃይ ለመንፈሳችን፣ ለውስጣዊ መንፈሳችን የነፍስ ህመም ይደርሳታል ማለት ነው። የነፍስ ህመም ለመንፈሳችን ይደርሰዋል ማለት ነው። ነፍስ ብቻ ታማ አትቀርም። በኃጢአት ነፍስ ስትታመም መንፈሳችን ይታወካል ማለት ነው። መንፈሳችን ሲታወክ ደግሞ ሰውነታችን ያ የመንፈሳችን መታወክ ለሰውነታችን ይደርሰውና ሰውነታችን በተለያየ ሁኔታ ለዛ ህመም ግብረ መልስ ይሰጣል ማለት ነው። ስለዚህ የነፍስ የኃጢአት ህመም ቀላል አይደለም። የኃጢአት ህመም ነፍስን በሽተኛ ነው የሚያደርገው። የኃጢአት ህመም ነፍስን ማቆሸሽ ብቻ አይደለም ኃጢአት የሚሰራው። ኃጢአት ነፍስን ያሳምማል። የነፍስ ህመም ደግሞ ለውስጥ ለመንፈሳችን ከባድ ህመም ይሆንበታል። መንፈሳችን ይታወካል። መንፈሳችን ሲታወክ ደግሞ በስጋችን ላይ የመንፈሳችን ለስጋችን ሲያንጸባርቅ ስጋችንም እንደዛው የማያውቀውን ህመም ይታመማል ማለት ነው። ስለዚህ የነፍስ ህመም ነፍሳችን የሚታመመው በኃጢአት ነው ማለት ነው። ለዚህ ነው ብዙ የዓለም ህዝብና ሁላችንም ቢሆን በኃጢአት ውስጥ ስላለን ነፍሳችን በኃጢአት እየታመመ ስለሆነ ሁልጊዜ መንፈሳችን የተበላሸ ይሆናል። መንፈሳችን የተረጋጋ ሰላማዊ ፍቅር ያለው የተረጋጋ ህይወትን እየመራን አይደለም። መንፈሳችን ይታወቃል። በጭንቀት እንውላለን፣ በጭንቀት እናድራለን። የሚያስጨንቀንን አናውቀውም። ሀሳባችን ምን እንደሚሰርቅብን አናውቀውም። ስለዚህ ውስጣችን ሁልጊዜ የታወከ ይሆናል። የታወከ ስለሚሆን በአካላችን ዘወትርም ቀንም ማታም ሌሊትም ድካም ይሰማናል። ስጋችን ድካም ይሰማዋል። የተለያዩ በሽታዎች በሰውነታችን ላይ ያጋጥሙናል ማለት ነው። ስለዚህ ይሄ ለምን ሆነ ስንል የነፍስ ህመም ስላለብን ነው ማለት ነው። ስለዚህ የመጀመሪያው የሰው ልጅ የታመመበት ትልቁ በአሁን ሰዓት ህመሙ የኃጢአት ህመም ነው። ሁለተኛው ህመሙ የዘረኝነት ህመም ነው። በዘረኝነት ህመም ስለታመምን፣ በዘረኝነት አይናችን ስለታወረ፣ በዘረኝነት ማስተዋላችን ስለጠፋ፣ በዘረኝነት አይምሯችን ስለታወከና ስለተዘጋ ሰዎችን እንገላለን። በዘረኝነት ሰዎችን እንጠላለን። ዘረኝነት ጥላቻን ያመጣል። በዘረኝነት ከአካባቢ፣ ከቄ፣ ከከተማዬ፣ ከሀገሬ ውጣ በማለት እያሳደዱ የሚገሉ፣ እያሳደዱ የሚያፈናቅሉ በዘረኝነት ይኸው በሀገራችን ሞልቷል። ሀገራችን በዘረኝነት ህመም ውስጥ ከገባች ይኸው እንግዲህ ከ40 ዓመት በላይ ሆኗታል። ይሄ የዘረኝነት ህመም ያልተፈወሰ ስለሆነ የዘረኝነት ህመም ውስጥ ስላለን ኢትዮጵያ ሀገራችን በዘረኝነት ህመም ውስጥ ስለታመመች ይኸው ትውልድ እያለቀ ይገኛል። ይኸው ኢኮኖሚያችን ወድቆ ሰው እንደ ቅጠል እየረገፈ በተለያየ ሁኔታ ሰላም በማጣት፣ በጦርነት፣ በእርስ በርስ ግድያ፣ በተለያዩ ጉዳዮች ይሄ የዘረኝነት ህመም በሽታ ሆኖብን ሰዎችን ከአካላዊ ጉዳት እስከ ኢኮኖሚያዊ ጉዳት እስከ ስነልቦናዊ ጉዳት የደረሰ እርስ በርሳችን እያባላን የሚገኘው የዘረኝነት ህመማችን ነው ማለት ነው። ስለዚህ ይሄ ህመም የኢትዮጵያ ውስጥ ብቻ ያለ ሳይሆን በአሁኑ ሰዓት በዓለም ላይ በጣም ያለ እየተስፋፋ የሚገኝ ነው። ይሄ የዘረኝነት ህመም ነው፣ ህመም ማለት ነው። ሶስተኛው አካላዊ ህመም ነው። አካላዊ ህመማችን በጣም ብዙ ነው። አካላዊ ህመም ሲባል የውስጥ ደዌ በቃ በስጋ የሚመጡ በሽታዎች፣ የተለያዩ በሽታዎች። በአሁን ሰዓት ካንሰር እንደ አሸን ነው የፈላው። የኩላሊት በሽታ እንደ አሸን ነው የፈላው። በጣም በዝቷል። የጨጓራ ህመም በዝቷል። የውስጥ አካላቶች ህመም በዝቷል። የቆዳ ህመም በዝቷል። የአጥንት ህመም በዝቷል።
ለምንድን ነው ይሄ ሲባል አካላዊ ህመም ስለበዛ ነው። ወረርሽኙ በዝቷል። ይሄ አካላዊ ህመም ያመጣው ነው። ይሄ በአሁን ሰዓት የሰው ልጅ እጅግ በጣም እየታመመበት ያለ ህመም ነው ማለት ነው። ይሄ ሶስተኛው ነው። አራተኛው መንፈሳዊ ህመም ውስጥ ገብተናል። በመንፈሳዊ ህመም ውስጥ እንገኛለን። መንፈሳዊ ህመም ውስጥ እንገኛለን ማለት መንፈሳችን የቀዘቀዘ ነው። መንፈሳዊ ህይወታችን የቀዘቀዘ ነው። ከእግዚአብሔር ጋር ያለን መስተጋብር፣ ከእግዚአብሔር ጋር ያለን ቁርኝት የተለያየና የተራራቀ ሆኗል። ስለዚህ መንፈሳዊ ህይወታችን ስለደከመ፣ ስጋዊ ህይወታችን ስለበረታ፣ እነሆ በደህና ውሎ በደህና ማደር አቅቶናል። በጤነኝነት አይሰማንም። ለምን? መንፈሳዊ ህይወታችን ስለተዛባ ነው። መንፈሳዊ ህይወታችን የተዛባው ቅድሚያ ከመንፈሳዊ ህይወት ይልቅ ለስጋዊ ህይወት ስለሰጠን ነው። ቅድሚያ የሰጠነው ለስራ ነው። ቆይ ልስራና መንፈሳዊ ህይወት እደርስበታለሁ፣ ቆይ ልማርና መንፈሳዊ ህይወትን እደርስበታለሁ፣ ቆይ ይህንን ላድርግ ላግባና መንፈሳዊ ህይወትን እደርስበታለሁ ብለን መንፈሳዊ ህይወትን አቃለልን፣ መንፈሳዊ ህይወትን ተውን። እንደዛ ስንተው እግዚአብሔር አምላካችን ተወን። እግዚአብሔር ሲተወን ደግሞ ሰላሙ ራቀን፣ ፍቅሩ ቀዘቀዘብን፣ እነሆ በሽታው ጨመረብን። ህመማችን መንፈሳዊ ህይወታችን ሲቀዘቅዝ ከእግዚአብሔር የምናገኘው ነገሮች ሁሉ ስለተቋረጡ መንፈሳዊ ህይወታችን ስለቀዘቀዘ መንፈሳዊ ህመም ውስጥ ገባን ማለት ነው። መንፈሳዊ ህመም ውስጥ ስንገባ ከመንፈሳዊ መቀዝቀዝ የተነሳ ስለሆነ መንፈሳዊ ህይወት ስለሌለን በስጋ ስለምናስብ የስጋዊ ኑሮ እንኖራለን። ስለ ስጋ እናስባለን፣ እንደ ስጋ እንኖራለን። ከዛ ስንሞት ስጋዊ ሆነን እንሞታለን ማለት ነው። ስለዚህ ስለ መንፈሳዊ የምናስብበት ጊዜ አጥተናል ማለት ነው። ስለዚህ አራተኛው መንፈሳዊ ህመም ውስጥ ገብተናል ማለት ነው። አምስተኛ የአእምሮ ህመም ውስጥ ገብተናል። የአእምሮ ህመም ሲባል ጭንቀት፣ ድብርት፣ ራስ ምታት እንዲሁም ደግሞ እብደት። በአሁን ሰዓት ጨርቁን ሳይጥል ያበደ ብዙ ሰው ነው። ጨርቃችንን አልጣልንም እንጂ ሁላችንም አብደናል። አንዱ ምንድን ያለው ተፋፍረን ነው እንጂ ሁላችንም እኮ ለይቶልናል አለ። ሁላችንም አብደናል። ሁላችንም አብደናል። ያበደ ህዝብ ስለሆነ እኮ ነው እርስ በርሱ የሚገዳደለው። ያበደ ዓለም ውስጥ እኮ ስለምንኖር እኮ ነው ጦርነቱ፣ ረሃቡ፣ ቸነፈሩ የበዛው፣ በሽታው የበዛው። ያበደ በአእምሮ ህመም ያልተያዘ የለም። የአእምሮአዊ ቀውስ፣ የአእምሮአዊ የስነ ልቦና ቀውስ፣ የስነ ልቦና በሽታ፣ የጭንቀት የማይጨነቅ እስኪ ንገሩኝ። በአሁኑ ሰዓት የማንጨነቃለን? ኑሮ ራሱ ያስጨንቀናል። ስራ ያስጨንቀናል። ቤተሰቦቻችን ያስጨንቁናል። ስለ ራሳችን ስለ ግል ህይወታችን ያስጨንቁናል። የሚያስጨንቀን ጉዳይ 1000 ነው፣ 1000 ነው። ስለዚህ ይሄ የአእምሮ መቃወስ ውስጥ ይከታል። አንድ ሰው የአእምሮ ህመም ውስጥ ሲገባ የሚያደርገውን አያውቅም። አእምሮን ይለቃል ማለት ነው። ይለቃል ማለት አንድ ሰው ሲያስብ አእምሮን ይቆጣጠራል፣ ይገዛል፣ ይይዘዋል አእምሮን። አንድ ሰው ማሰብ ሲያቆም ደግሞ አእምሮ ይለቃል ማለት ነው። በቃ እንደ እንስሳ ይሆናል፣ እንደ እንስሳ ይሆናል ማለት ነው። ስለዚህ የአእምሮ ህመም ውስጥ ገብተናል። በሽታችን አምስተኛው የአእምሮ ህመም ነው። የአእምሮ ህመም በውስጡ ብዙ ዘርፈ ብዙ ነገሮችን ማግኘት እንችላለን። ስድስተኛው የመንፈስ ህመም ነው። የመንፈስ ህመም ውስጥ እንገኛለን። የመንፈስ ህመም ሲባል ትዕግስት ያለው መንፈስ የለንም። ጽናት ያለው መንፈስ የለንም። ሰላማዊ መንፈስ የለንም። ፍቅር የተሞላ መንፈስ የለንም። የተረጋጋ መንፈስ የለንም። ውስጣችን ያለው መንፈስ የሚቅበዘበዝ፣ የሚያቅበዘብዝ፣ ውስጣችን ያለው መንፈስ ለኃጢአት፣ ለሞት፣ ለመገዳደል፣ ለደም አፍሳሽነት፣ ለውድቀት የሚዳርገን መንፈስ ነው ያለን። ይሄ የመንፈስ ህመም ለምን ገባብን ስንል ከላይ ስናየው መንፈሳዊ ህመም ውስጥ ስላለን ነው። የመንፈስ ህመም የሚያጋጥመን ከመንፈስ ቅዱስ ስንርቅ ነው። ከመንፈስ ቅዱስ ስለራቅን፣ ህይወታችን ከመንፈስ ቅዱስ ነገሮች፣ ከመንፈስ ቅዱስ ፍሬዎች የራቀ የሸሸ ስለሆነ መንፈሳችን እርኩስ መንፈስ ሞልቶታል።
መንፈሳችን የቅናት መንፈስ ነው። መንፈሳችን የተንኮል መንፈስ ነው። መንፈሳችን የአድመኝነት መንፈስ ነው። መንፈሳችን የጥላቻ መንፈስ ነው። ስለዚህ መንፈሳችን የእርኩስ መንፈስ፣ መንፈሳችን ክፉ የሆነው በራሳችን ያመጣነው ጣጣ ስለሆነ ነው። ስለዚህ መንፈሳችን በመንፈስ ቅዱስ የተቃኘ አይደለም። መንፈሳችን በጎ አይደለም። መንፈሳችን የዋህ አይደለም። መንፈሳችን ቅን አይደለም። መንፈሳችን መልካም አይደለም። ለዚህ ነው የመንፈስ ሕመም ውስጥ ሁላችንም የገባ ነው ማለት ነው። በአሁን ሰዓት አሁን ዓለምም የመንፈስ ሕመም ውስጥ ትገኛለች። ሰባተኛውና የመጨረሻው የምናየው በምን ታመናል ስንል ህመማችን የመጨረሻው ሰባተኛው የህይወት ህመም ነው። የህይወት ህመም ውስጥ ገብተናል። ህይወታችን ዝብርቅርቅ ብሏል። ህይወታችን ተስፋ በመቁረጥ ውስጥ የምንኖር ህይወት ውስጥ ሆነናል። ተስፋ ቢስ ሆነናል። ተስፋችን፣ ህይወታችን የምንይዘው የምንጨብጠው በዓላማና በፕሮግራም የምንመራው አይደለም። ህይወታችን የተበላሸ፣ ህይወታችን የተዘበራረቀ፣ ህይወታችን በውድቀት የተሞላ ነው። ለዚህ ነው የህይወት ህመም ውስጥ የገባ ነው። ህይወታችንን በእግዚአብሔር የተስተካከለ ስለሆነ፣ የህይወታችን መንገድ በእግዚአብሔር መንገድ የተቃኘ ስላልሆነ ህይወታችን የተበላሻሸ ሆኗል። ህይወታችን ስንሰራ መልካም ስራ አንሰራም። ስንኖር መልካም ኑሮ እየኖርን አይደለም። ህይወታችን በአጠቃላይ ዝብርቅርቅ ብሏል። ይኸው ዓለምም የዓለም ህይወቷም ዝብርቅርቅ ብሏል። የዓለምም ህዝብ ህይወቱ ተበለሻሽቷል። ለምን ሲባል የህይወት ህመም ውስጥ ስለገባ ነው። ይሄ ያልኳችሁ ሰባት ህመሞች፣ ሰባት ዋና ዋና ህመሞች እኛ የገባንበት የታመምንበት ጉዳዮች ናቸው። ሁሉም ነገር ቢዘረዘር እነዚህ ሰባት ከነገርኳችሁ ህመሞች አያልፉም። በዝርዝር ናቸው ሁሉም ነገር እዚህ ውስጥ የሚገባው። ስለዚህ እነዚህ ሰባት ህመሞች አሉብን። አዎ፣ በህይወታችን ያሉብን ህመሞች ናቸው። ስለዚህ እንዴት ወደ ሕክምና ሄደን እንታከም ስንል በዚህ ልበ አምላክ ቅዱስ ዳዊት በመዝሙር ምዕራፍ 6 ቁጥር 2 ላይ አቤቱ ድውይ ነኝና አቤቱ ማረኝ፣ አጥንቶቼ ታውከዋልና ፈውሰኝ ይላል። ልበ አምላክ ቅዱስ ዳዊት የተናገረው ነው። በቃ አቤቱ ታምሜያለሁ፣ አቤቱ ድውይ ነኝ፣ ድውይ በሽተኛ ነኝ፣ አቤቱ በሽተኛ ነኝና አቤቱ ማረኝ፣ በሽተኛ ነኝና አቤቱ ማረኝ፣ አጥንቶቼ ታውከዋልና ፈውሰኝ ብሎ ቅዱስ ልበ አምላክ ቅዱስ ዳዊት ለእግዚአብሔር ያቀረበው ልመና የልመና ጸሎት ነው። ስለዚህ እኛ እንደታመምን እርግጠኞች ከሆነን አሁን በነገርኳችሁ ሰባት ምክንያቶች፣ ሰባት ነገሮች ከታመምን ልክ እንደ ቅዱስ ዳዊት ወደ እግዚአብሔር አቤቱ ድውይ ነኝና፣ አቤቱ ታምሜያለሁና አቤቱ ማረኝ፣ አቤቱ ይቅር በለኝ፣ አጥንቶቼ ታውከዋልና ፈውሰኝ ብለን እግዚአብሔር እንድንማጸነው ይገባል። ህመማችን ብዙ ነው። ህመማችን እንዲህ ከዘረዘርናቸው ሰባት ዋና ዋና ነገሮች ውስጥ የሚካተቱ ብዙ ጉዳዮች የእኛን ህይወት የነኩ ናቸው። አዎ ታመናል፣ በብዙ ነገሮች ታመናል። ስለዚህ ይሄ ታመምነው ህመም ዓለም ልትፈውሰን አትችልም። በዚህ ህመም ውስጥ በዓለም ውስጥ መድኃኒት የለም። በዚህ ህመም ውስጥ የተለየ ዓለማዊ ሕክምና የለም። በዚህ ህመም ውስጥ ዓለም የምትሰጠው መድኃኒት የለም። ዓለምማ ለዚህ መድኃኒት ቢኖራት ለራሷን በሆነች ነበር። ዓለም ራሷ መድኃኒት አቅርባ ራሷ በዳነች ነበር። ራሷን በፈወሰች ነበር። ራሷ ሕክምናውና ራሷ መድኃኒት በሰጠች ነበር። ነገር ግን እንደዛ አይደለም። ህመማችን የሚድነው ሕክምናችን የሚሆነው እግዚአብሔር ነው። ወደ እግዚአብሔር ቤት ስንሄድ ወደ ሕክምና ቤት እንሄዳለን። ቤተ ክርስቲያን መንፈሳዊ ሕክምና ቤት ነች። መንፈሳዊ ሕክምና የሚሰጥባት ቤት ነች ቤተ ክርስቲያን። ስለዚህ ወደ መንፈሳዊ ቤት ወደ ቤተ ክርስቲያን ልንገሰግስ ያስፈልጋል። ከነዚህ ከሰባቱ ህመሞች ልንፈወስ የምትፈውሰን ቤተ ክርስቲያን ነች። ቤተ ክርስቲያን መንፈሳዊ ሕክምና ቤታችን ነች። መድኃኒታችን ደግሞ ምንድን ነው ስንል ቤተ ክርስቲያን ከሄድን በኋላ ሕክምናችን ቤተ ክርስቲያን ናት ካልን ቤተ ክርስቲያን ከሄድን በኋላ ሕክምናችን በቤተ ክርስቲያን እናከናውናለን። በቤተ ክርስቲያን ውስጥ ሐኪሞች አሉ። ሐኪሞች የተባሉ ካህናቶች ናቸው። በኃጢአት የታመምነውን በንስሐ በንስሐ ይፈውሱናል። በዘረኝነት የታመምነውን በእግዚአብሔር ቃል፣ የእግዚአብሔር ቃል ደግሞ አንድነትን ፍቅርን ስለሚሰብክ በእግዚአብሔር ቃል ይፈውሱታል መምህራኖች። አካላዊ ሕመማችን ደግሞ ቤተ ክርስቲያን ውስጥ ባለው ጸበል እንፈወሳለን፣ በቅባ ቅዱሱ እንፈወሳለን፣ በእምነቱ እንፈወሳለን ማለት ነው። መንፈሳዊ ሕመማችን ውስጥ የገባውን በሽታ ደግሞ ቤተ ክርስቲያን መንፈሳዊ ሕይወት በመስጠት የቀዘቀዘው መንፈሳዊ ሕይወታችንን በማሞቅ መንፈሳዊ ሕመማችንን ትፈውሰናለች። የአእምሮ ሕመማችንም ደግሞ በጸበል፣ በጸሎት የአእምሮ ሕመማችንም እንዲስተካከል ቤተ ክርስቲያን ትፈውሰናለች፣ ታክመናለች ማለት ነው። የመንፈስ ሕመማችንም ደግሞ እርኩስ መንፈስን በመገሰጽ ቤተ ክርስቲያን ቅዱስ መንፈስ እንዲዋሃደን በማድረግ እነሆ ቤተ ክርስቲያን ከመንፈስ ሕመምም ትፈውሰናለች። የሕይወታችን ሕመም ደግሞ ራሱ እየጸለይን፣ እየጾምን፣ እየሰገድን የሕይወታችን መስመር እንዲስተካከል ቤተ ክርስቲያን ታስተምረናለች፣ ትመክረናለች፣ በዛ መንገድ ትወስደናለች ማለት ነው። የእነዚህ ሁሉ ግን መድኃኒት አላት ቤተ ክርስቲያን። ቤተ ክርስቲያን መድኃኒቷ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እነሆ የስሙም ትርጉም ክርስቶስ ማለት መድኃኒት ማለት ነው። ኢየሱስ ማለት መሲሁ ማለት ነው። የተቀባ መሲህ ማለት ነው። ኢየሱስ ማለት የተቀባ መሲህ ማለት ነው። የተቀባ መሲህ ማለት አንዳንዶች እንደ ሩቅ ብእሲ እንደሚያዩት እነሆ አብ እንደ በቅባ ቅዱስ በቅባ ሜሮን ቀብቶት ነው ያነገሰው ሳይሆን የተቀባ መሲህ ማለት እነሆ ነገስታት ካህናት በቅባ ሜሮን ይከብራሉ። በቅባ ሜሮን ንግስናቸውን ክህነታቸውን ያገኛሉ። ስለዚህ ክርስቶስ ደግሞ ሊቀ ካህናት ስለሆነ፣ ንጉስነቱ የባህሪ ስለሆነ፣ ሊቀ ካህንነቱ የባህሪ ስለሆነ እነሆ አንተ ንጉሳችን፣ ኢየሱስ ማለት ንጉስ ማለት ነው። ኢየሱስ ማለት ሊቀ ካህናት ማለት ነው። ሌላ የተለየ ትርጉም የለውም። ክርስቶስ ማለት ደግሞ መድኃኒት ማለት ነው። መድኃኒት፣ መድኃኔ ዓለም የምንለው ለዚህ ነው። መድኃኔ ዓለም፣ የዓለም መድኃኒት። የዮሐንስ ወንጌል ምዕራፍ 4 ከቁጥር 42 እንዲህ ይላል፣ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይላል። የዮሐንስ ወንጌል ምዕራፍ 4 ከቁጥር 42። በእውነት አለ፣ በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይላል። የዓለም መድኃኒቷ ኢየሱስ ክርስቶስ ነው። እኛ መድኃኒታችን ኢየሱስ ክርስቶስ ነው። አምላካችን ኢየሱስ ክርስቶስ ነው። የሚፈውሰን ኢየሱስ ክርስቶስ ነው። መድኃኒታችን ኢየሱስ ክርስቶስ ነው። ወደ ሕክምና ቤት፣ ወደ ሕክምና ቦታ፣ ወደ ቤተ ክርስቲያን ከገባን በኋላ ቤተ ክርስቲያን ኖ ስርዓተ ቅዳሴ፣ ቅዳሴ ቀድሳ፣ የእግዚአብሔርን ስም ቀድሳ አመስግና፣ እግዚአብሔርን አመልካ፣ ክርስቶስን አመልካ፣ ክርስቶስን አመስግና እነሆ መድኃኒት የሆነውን የክርስቶስን ቅዱስ ሥጋውን የክርስቶስን ክቡር ደም እነሆ ለልጆቿ ትሰጣለች። የምትሰጠው እነሆ እንድንፈወስ ነው። እኛ ቅዱስ ቁርባን የምንወስደው እንድንፈወስ ነው። ቅዱስ ቁርባን እነዚህን ሰባት ጉዳዮች የዘረዘርኳቸውን ሰባት ጉዳዮች የሚፈውስ ነው። መድኃኒቷ ክርስቶስ ነው። የቤተ ክርስቲያን መድኃኒቷ ክርስቶስ ነው። የልጆቿ መድኃኒቷ ክርስቶስ ነው። የኢትዮጵያ መድኃኒቷ ክርስቶስ ነው። የዓለም መድኃኒቷ ክርስቶስ ነው። ዓለም ተበላሽታለች። ዓለም ቆሽሻለች። ዓለም በክታለች። እነሆ የዓለም ነገሮች ሁሉ ስርዓታቸውን አጥተዋል። ይህን ሁሉ ግን የሚያስተካክለው ኢየሱስ ክርስቶስ ነው። እነሆ መድኃኒቷ፣ ወደ መድኃኒቷ ስትመለከት እነሆ መድኃኒቷ ክርስቶስ ዓለምን ይፈውሳታል። ለዚህ ነው የዓለም መድኃኒት እንደሆነ እናውቃለን። በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ያለው ቅዱስ ዮሐንስ ለዚህ ነው ወንጌላዊው። እኛም መድኃኒታችን ኢየሱስ ክርስቶስ ነው። ታመናል። በኃጢአት የታመምነው እነሆ ንስሐ እንግባ። ኃጢአታችን ሁልጊዜ እያስጨነቀን ሁልጊዜ እየረበሸን ከምንኖር ንስሐ እንግባ። ንስሐ የ5 ደቂቃ መናዘዝ ነው። 5 ደቂቃ ተናዘን እነሆ ቀኖናችን ተቀብለን ከኃጢአት የሚያነጻን ንጹሕ ቅዱስ የሆነ አምላካችን፣ ከኃጢአት ሊያነጻን የሚወደው አምላካችን ክርስቶስ እነሆ ከኃጢአታችን ያነጻናል። ከኃጢአት ሕመም የምንነጻው በንስሐ ብቻ ነው። ሕክምናው ንስሐ ነው። ከኃጢአት የሚያነጻን ደግሞ ክርስቶስ ነው። መድኃኒቱ ደግሞ